በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወቅታዊ ጉዳዮች። ይህ በመክሊት ዘእስራኤል ቲዩብ እየተዘጋጀ የሚቀርብላችሁ የሀገርንና የዓለማችንን እንዲሁም የቤተ ክርስቲያናችንን ወቅታዊ ጉዳዮች በቃለ እግዚአብሔር መስታወትነት የምንፈትሽበት መርሃ ግብራችን ነው። ወቅታዊ ጉዳዮች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የመክሊት ዘእስራኤል ቲዩብ ተከታታዮች እንደምን ሰነበታችሁ? አምላከ ቅዱሳን ከሁላችን ጋር ይሁን። በዛሬው ዕለት በተለይም ይህ ወቅት ዘመነ መስቀል እንደመሆኑ መስቀሉን በተመለከተ ቤተ ክርስቲያን ከመስቀሉ ጋር ያላትን ግንኙነትና ቁርኝት እንማራለን። ወበስምከ ነሐስሮሙ ለእለ ቆሙ ላዕሌነ፣ በስምህም በላያችን የቆሙትን እናዋርዳቸዋለን። መዝሙር 43 ቁጥር 5። ይህ መዝሙር በርዕሱ የቆሬ ልጆች ትምህርት የሚል ርዕስ አለው። በትምህርታችን ለዚህ ትምህርት የመረጥነውን ርዕስ ስናነሳ መፈክር ይመስላል። እውነት ነው። የሥጋ ያይደለ መንፈሳዊ መታመንን የሚያሳይ መፈክር ነው። መንፈሳዊ መፈክር፣ በእግዚአብሔር የመታመን መፈክር። ይህ መዝሙር ሶስት ዋና ዋና ክፍሎችን የያዘ ነው። የአባቶቻቸውን የአባቶቻችንን ዘመን ይዟል። የቆሬ ልጆችን የልብ ሐሳብ ዛሬም የእኛን የልብ ሐሳብ የሚፈትሽ ነው። ደግሞም የቆሬ ልጆች ዘመንና ያለንበትን ዘመን እያነጻጸረ የሚያሳይ ነው። የአባቶቻቸውና የአባቶቻችን ዘመን ምን ይመስላል? በመዝሙር 43 የተጠቀሰው የቆሬ ልጆች የአባቶቻቸውና ደግሞም ዛሬ በእኛ ዘመን የአባቶቻችን ዘመን ምን ይመስላል? እነዚህ የቆሬ ልጆች ሲዘምሩ እንዲህ ይላሉ። በቀድሞ ዘመን የሠራኸውን ሥራ እናውቃለን ይላሉ። እግዚአብሔር የሠራውን፣ እግዚአብሔር ያደረገውን። እግዚኦ ሰማዕነ በእዘኒነ ወአበዊነሂ ዜነውነ፣ አባቶቻችን ነግረውን ነበር፣ እኛም በጆሮአችን ሰምተን ነበር። የእግዚአብሔርን ክንድ፣ የእግዚአብሔርን እጅ፣ የእግዚአብሔርን ሥራ፣ የእግዚአብሔርን ታላቅነት፣ የእግዚአብሔርን ተአምር በአባቶቻቸው ዘመን የሠራውን አባቶቻችን ነግረውናል፣ እኛም በጆሮአችን ሰምተናል። ዛሬም እንዲሁ ነው። እግዚአብሔር በኢትዮጵያ፣ እግዚአብሔር በአባቶቻችን፣ እግዚአብሔር በኦርቶዶክሳዊት ተዋሕዶ ቤተክርስቲያን የሠራውን አባቶቻችን ነግረውናል፣ እኛም ሰምተናል። እጅህ አሕዛብን አጠፋች፣ እነርሱንም ተከልክ አሉ የቆሬ ልጆች ሲዘምሩ። እጅህ አሕዛብን አጠፋች። እውነት ነው። እግዚአብሔር ለመረጠው ሕዝብ ሁሉን በዙሪያው ያለውን እያስወገደ ለሕዝቡ መልካም የሆነውን ነገር ይሰጥ ነበርና እነርሱንም ተከልክ፣ አባቶቻችንን አባቶቻቸውን ተከልካቸው። እግዚአብሔር የሚተክል፣ እግዚአብሔር የሚያጸና፣ እግዚአብሔር ርስትን የሚሰጥ አምላክ ነውና አባቶቻችንን እነሱን ተከልክ። አባቶቻችን በሰይፋቸው ምድርን አልወረሱም አሉ የቆሬ ልጆች። እውነት ነው። የታገለላቸው ክንዳቸው ሳይሆን የእነርሱ ክንዳቸውም አላዳናቸውም አሉ። የታገለላቸው ኃይላቸው ክንዳቸው ሳይሆን ሰይፋቸው አሸናፊ ሆኖ የተዋጋላቸው ሳይሆን የተዋጋህላቸው አንተ ነህ ለማለት አባቶቻችን በሰይፋቸው ምድርን አልወረሱም ብለው ተናገሩ። ምድርን አልወረሱም፣ የእነርሱ ክንዳቸውም አላዳናቸው። ቀኝህና ክንድህ የፊትህም ብርሃን ነው እንጂ። አዎ ምድርን የወረሱበት ያዳናቸው አሸናፊ የሆነላቸው ቀኝህና ክንድህ የፊትህም ብርሃን ነው። ቀኝህና ክንድህ ኃይልህ፣ እግዚአብሔር ኃያል፣ እግዚአብሔር ተዋጊ፣ እግዚአብሔር ዘላለማዊ ስለሆነ ምክንያቱም ወድሃቸዋልና ይላል። የእግዚአብሔር የድል ኃይል፣ የድል አድራጊነቱ፣ የማሸነፍ ኃይልን ለልጆቹ የሚሰጥበት ምክንያት እግዚአብሔር ስለሚወዳቸው ስለወደዳቸው ነው። የእግዚአብሔር የማዳን ስራው በሙሉ ከፍቅሩ ጋር የተገናኘ ነው። የእግዚአብሔር የማዳኑ የአምላክነቱ ኃይል የሚገለጥበት ምክንያት ሁል ጊዜ ፍቅሩ ነው። ፍቅሩ አሸናፊ ስለሆነ ነው። ሌላ ምንም የለም። የአባቶቻቸውን እና የአባቶቻችንን ዘመን ስናስብ ይህንን ነው የምናስበው። እግዚአብሔር በእኛም ዘመን ያደረገው ይህንን ነው። እግዚአብሔር ተዋጊ ስለሆነ፣ እግዚአብሔር ኃያል ስለሆነ፣ እግዚአብሔር መከታ ስለሆነ ዛሬም በእኛ ያለው አንዱ ትልቁ ነገር ይሄ ነው። የእኛስ የአባቶቻችን ዘመን ከዚህ በምን ይለያል? እንኳን የቤተ ክርስቲያን ታሪክ የሀገር ታሪክ እንኳን ከቤተ ክርስቲያንና ከታቦታቱ ጋር የተገናኘ ነው። የሀገርን ድል ብናነሳ ከእግዚአብሔር ታቦት ጋር የተያያዘ ነው። የአድዋ ድል ከታቦተ ቅዱስ ጊዮርጊስ ጋር የተገናኘ ሆኖ እንዲህ የተያያዘ ነው። ሁለተኛው ታዲያ አባቶቻቸውን ሲያስቡ የነሱ የልባቸው ሐሳብ ምን ያስባል? የቆሬ ልጆች እግዚአብሔርን እንዲህ ይላሉ፣ አምላኬና ንጉሴ አንተ ነህ። እግዚአብሔር አምላኬና ንጉሴ ብሎ መጥራት፣ ሁሉ የራሱን ንጉስና አምላክ ሲያቆም፣ ሁሉ የራሱን ጣዖት ሲያቆም፣ እግዚአብሔርን አምላኬና ንጉሴ ነህ ብሎ መታመን ይህ የሚጠበቅ ነው። ስለዚህ የልባቸው ሐሳብ በእግዚአብሔር የመታመንን ጽናት የያዘ ነው። እኛ ግን የምንታመነው በእግዚአብሔር የምንመካው በአንተ ነው ማለታቸው ነው። ከዚህ ሌላ መታመኛ የለንም እያሉ ነው። እንግዲያስ አምላክ ንጉሥ ካህን ነኝ ብሎ ወደ መቅደስ የገባ ቢኖር፣ እንደነ አንጥያኮስ ወደ መቅደስ በርኩሰት የገባ ቢኖር፣ ከነዚህ ሁሉ አምላኬና ንጉሴ አንተ ነህ እግዚአብሔርን የሚያመሰግኑበት ያንተን አምላክነት ንጉስነት፣ ሌላው እኔ ንጉስ ነኝ እኔ አምላክ ነኝ ስላለ ያንተን ንጉስነትና አምላክነት አይሽረውም ብለው መመስከራቸው። በቀስቴ የምታመን አይደለሁምና ሰይፌም አላዳነኝም አያድነኝም። በቀስቴ የምታመን አይደለሁም፣ የምታመነው በምወድረው በምወረውረው ቀስትና ጦር ሳይሆን በአንተ በአምላኬ ነው ማለታቸው። አንተ ግን ከጠላቶቻችን አዳንህን፣ የሚጠሉንም አሳፈርሃቸው። ጥላቻ ለማንም የሚጠቅም አይደለም። በጥላቻ የሚመላለሱ የሚያፍሩ ናቸው። ትናንት ጥላቻን እነገሌ ዘሩት፣ ጥላቻን መለያየትን እነገሌ ዘሩብን የሚሉ፣ ጥላቻን ለማስወገድ ታሰርን የሚሉ ሰዎች ዛሬ ግን ጥላቻን ኮትኩተው የሚያሳድጉ በየሚዲያው ብቅ ብለዋል። በቤተ ክርስቲያን ስም፣ በሀገር ስም ጥላቻን የሚዘሩ፣ አንድን ወገን ከፍ ያደረጉ እየመሰላቸው መልሰው የሚያጠቁ፣ ጥላቻን የሚዘሩ የሚያተርፉት ውጤታቸው ሀፍረት ብቻ ነው። ስለዚህ ነው ጠላቶቻችንን አሳፈርሃቸው የሚሉት የቆሬ ልጆች። ወበስምከ ነሐስሮሙ ለእለ ቆሙ ላዕሌነ፣ በስምህ በላያችን የቆሙትን እናዋርዳቸዋለን ይላሉ። እናዋርዳቸዋለን። አዎ በስምህ አንተ ነህ የምታዋርዳቸው ማለታቸው ነው። የቆሬ ልጆች ዘመንና ያለንበት ዘመን ሲነጻጸር ምን ይመስላል? በዘመናቸው እግዚአብሔር ፊቱን መልሶባቸው ነበር። ለምን? ስለበደሉ፣ ስላሳዘኑት፣ በኃጢአት ምክንያት፣ በእንደዚህ ምክንያቶች አይደለም። እግዚአብሔርን በሚታመኑ ላይ የሚደርስ መከራ ሌላ ምክንያት ላይኖረው ይችላል። ክርስትና በራሱ መከራን፣ ስቃይን፣ ሞትን የመሳብ ኃይል አለው። ፖለቲከኞቹ ያልገባቸው ይሄንን ነው። ክርስትና ለምን መከራ በዛበት ይላሉ። በራሱ መከራን የመሳብ ኃይል ስላለው ነው። የመከራ እምነት ስለሆነ ነው ክርስትና። መከራን ለመቀበል መዘጋጀት ስለሆነ ነው ክርስትና። ፖለቲከኞቹ ያልገባቸውም ይጠይቃሉ። ለምን እነገሌ ተለይተው ተገደሉ ይላሉ። ለምን ተገደሉ ሳይሆን ክርስትና የሚጠይቀው የሚገሉንን ገዳዮቻችንን አርቅልን ብሎ መጸለይን ነው የሚጠይቀው ክርስትና። ለዚህ ነው ክርስትና ቤተ ክርስቲያን አጥር አላት ደግሞም የላትም የምንለው። ይህ ምን ማለት ነው? አጥር አላት ስንል ክፋታቸውን፣ ፖለቲካቸውን፣ የዓለም ትብትብ፣ የዓለም ክፉ ነገር ይዘው ወደ ቤተክርስቲያን ለሚመጡ አጥሯ ዝግ ነው። ከየትኛውም ስፍራ ይምጡ ደግሞ ፖለቲከኞች ቢሆኑ፣ ሳይንቲስቶች ቢሆኑ፣ ሌላም ይሁኑ በንስሐ ለመጡት ሁሉ ቤተክርስቲያን አጥሯ ክፍት ነው። በእነዚህ ሁሉ ቤተክርስቲያን ልጆቿን ትቀበላለች። ለዚህ ነው ቤተክርስቲያን አጥር አላት ደግሞም የላትም የምንለው። ወደ እግዚአብሔር ሲጮሁ የቆሬ ልጆች እንዲህ አሉ፣ አሁን ግን ጠላህን አሳፈርኸንም፣ ከጠላቶቻችንም ፊት ወደ ኋላ መለስኸን፣ የሚጠሉንም ተነጣጠቁን፣ እንደ በጎች ሊበሉን ሰጠህን። ምክንያቱም አዎ አንተን በማመናችን፣ አንተን ለአንተ በመገዛታችን፣ አንተን በመውደዳችን፣ ያንተን ስም በመጥራታችን፣ ለዓለም በመናገራችን አሁን ግን የሚጠሉን ተነጣጠቁን፣ እንደ በጎች ሊበሉን ሰጠህን። በክርስትናችን እንዲሆነብን ይህንን ሐሳብ በዚሁ መዝሙር ቁጥር 22 እና ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 36 እስመ በእንቲአሁ ይቀትሉነ ኩሎ አሚረ፣ ስለ አንተ ቀኑን ሁሉ እንገደላለን፣ ወኮነ ከመ አባግዕ ዘይጠብሑ፣ እንደሚታረዱ በጎች ተቆጠርን በማለት ይናገራል። እግዚአብሔርን ስላመንን በስሙ ስላስተማርን፣ በስሙ ስለተጠራን መከራ ያመጡብናል። መጽሐፍ እንደሚል ወሞተ ዳንኤል ብዙሃ ጊዜያተ በእንተ አምላኩ፣ ዳንኤል ስለ አምላኩ ብዙ ጊዜያት ተገደለ እንዲል ነቢዩ ዳንኤልን ነው። ብዙ ጊዜ ስለ አምላኩ ተገደለ። በመከሰስ፣ በመወቀስ፣ በመሰደብ ብዙ ጊዜ ተገደለ ስለ አምላኩ። ለዚህ ነው ክርስትና ስለ እግዚአብሔር ተብሎ የሚከፈል ዋጋ ያለበት፣ መከራ ያለበት ነው። አንዳንዶች እሳት ውስጥ የቆሙትን ሰዎች ለምን በእሳት ውስጥ በደንብ አልተመላለሳቸው ይሏቸዋል። ዛሬ በመንግስት የአስተዳደር ሁኔታ፣ በቤተ ክርስቲያን፣ በቤተ ክህነት፣ በተለያየ ቦታ የኃላፊነት ደረጃ ላይ ያሉትን ለምን ይህን አልሰሩም? ለምን ይህን አላደረጉም? ለምን ዝም ብለው ተቀመጡ? ምን እየተደረጉ ነው? አንዳንዶች እንደውም ክፉ ነገር በመናገር ስለ ፍርፋሪ ስለሚጣል ነገር ያነሳሉ። ማንም በዚህ ዓለም ላይ በፖለቲካ ትርፍ በተለያየ የዚህ ዓለም ጥቅም የሚደለል ሰው ከንቱ ካልሆነ በስተቀር እግዚአብሔርን የሚያመልክ በዚህ ተደላይነት አይኖረውም። ነገር ግን ብዙዎች በእሳት ውስጥ ለምን ረግጠህ በደንብ አልሄድክም ብለው ይናገራሉ። የሚሄድበትን መንገድ እነሱ ሊያስተምሩት፣ እነሱ ሊያሳዩት ግን አይደለም። ይህንን ሳስብ አንድ ነገር ትዝ አለኝ። በቤተ ክርስቲያን አውደ ምሕረት ጉባኤ ተዘጋጅቶ በሄድኩበት ጊዜ የመጀመሪያው ሰባኪ የተናገረው ኃይለኛ ዝናብ በዘነበ ጊዜ ሕዝቡ ጥግ ጥግ ወደ መጠለያ ወደ ቤተ ክርስቲያኑ መጠለያ ሲሯሯጥ እንዳትነሱ፣ ሚስማርም ቢዘንብ እንኳን ሚስማር ቢዘንብባችሁ እንኳን እንዳትነሱ አላቸው። የዛን ጊዜ እኔ ምን ብዬ መከርኩት? መምህር፣ እነዚህ ምዕመናን ቦታ እንቀያየር ቢሉ አንተ ዝናቡ ላይ እነሱ ወደ መጠለያ ቢመጡ ወደ አውደ ምሕረቱ ቢመጡ ትቀበላለህ ወይ ብዬ ጠየቅኩት። ሰው በሰው ላይ ለመፍረድ ቀላል ነው፣ ግን እዛ ቦታ ላይ ለመገኘት ማንም ሰው አይችልም። አያችሁ፣ ጉዳዩ መሬት ላይ ያለው እውነታ የሚታወቀን በትግል ውስጥ፣ በሕይወት ውስጥ፣ በኑሮ ውስጥ ላለነው ብቻ ነው። እውነት ነው፣ አራጆች፣ አሳራጆች፣ ገዳይ አስገዳዮች አሉ። እውነታው ግን በገንዘባቸው በሰይፋቸው ከሚያርዱና ከሚያሳርዱ እኩል የቴክኖሎጂ የኢንተርኔት ዋሻቸው ውስጥ ቁጭ ብለው በተሳሳተ ግንዛቤ የሚያሳርዱን የሚያጫርሱን ይብሳሉ። ለሰላም ካልሆነ እባካችሁ ከኢንተርኔት ዋሻችሁ አትውጡ። ለፍቅር፣ ለአንድነት፣ ለኢትዮጵያዊነት፣ ለሰውነት፣ ለክርስትና ካልሆነ ከኢንተርኔት ዋሻችሁ አትውጡብን። እኛ ችግሮችን የምንፈታበት መንገድና እናንተ ፖለቲከኞች የምትፈቱበት መንገድ የተለያየ ነው፣ ይለያያል። የአንድ ደብር አስተዳዳሪ እንደመሆነ የቤተ ክርስቲያን ደጅ ለሁሉ ክፍት አድርጌ እጠብቃለሁ። ቅጽሯን ለመርገጥ የሚጠይቀው ሰው መሆንና ማመን ነው፣ ዘርና ጎሳ አይደለም። ጸሎታችን ለሁሉ ነው። ኦ እግዚኦ አዕርፍ ነፍሰ ገብርከ ኃይለ ሥላሴ እንዳልነው ኦ እግዚኦ አዕርፍ ነፍሰ ገብርከ ገብረ ማርያም ብለን ጠቅላይ ሚኒስትር መለስን ጠርተንበታል። ዛሬም እንኳን በክርስትና ውስጥ ላሉ ኢአማንያን ናቸው ለምንላቸው እንኳን እንጸልያለን። ትዝ ይለኛል በልጅነቴ በጥር 7 ዓለምን ሊያጠፋ ለዛተው ለሳዳም ሁሴን ልብ ስጠው ብላ ቤተክርስቲያን ስትጸልይ ትዝ ይለኛል። ዛሬም የታሰሩትን ፍታልን ትላለች። ዘር ቋንቋ ለይታ አይደለም። ሁሉንም እግዚአብሔር በሕግም በምንም ውስጥ ያሉትን በሙሉ በፍቅርህ በአንድነትህ በአንድነት አስማማልን ፍታልን ትላለች። አይምሮውን ይፈታል፣ እስራትን ይፈታል፣ ሰንሰለትን ይፈታል። እግዚአብሔር ፍታልን ትላለች። ፖለቲከኞች ግን የቤተ ክርስቲያን የችግር አፈታት አይገባቸውም። እባካችሁ ተውን። ለዚህ ነው ፖለቲከኞች የቤተ ክርስቲያንን አጥር አፍርሳችሁ ከእኛ ጋር ተደባለቂ አትበሏት የምንለው ለዚህ ነው። ለንስሐ አጥር የላትም። ለክፉ ስራ፣ ለክፉ ሐሳብ፣ ለመተላለቅ፣ ለመጨራረስ ግን አጥሯ ዝግ ነው። በፍጹም ይሄንን አታዝም፣ ይሄንን አትፈቅድም። በእናንተ የቁማር የገበጣ ጉድጓድ የምትገባ ቤተክርስቲያን አይደለችም፣ የለችንም እንዲህ አይነት ቤተክርስቲያን። ይህ ማለት ችግር የለብንም ማለት አይደለም። ችግራችንን በሕጉ አግባብ እንጠይቃለን። በአንድ ምሽት ካርታ የሚያመክን አመራር አለ። እውነት ነው። ለጥምቀት የተሰጠንን ቦታ በአንድ ምሽት ያመከነ ካርታውን የቀየረ አመራር አለ። ይህ ችግር ግን በፖለቲከኞች ግፊት ሳይሆን እግዚአብሔር በሰጠን ጥበብ ባሉት አመራሮችና በሚመሩን አበው ሊቃነ ጳጳሳት በእነሱ በመመራት እንፈተዋለን። እምቢ ካሉ ደግሞ ጽዋውን የምንሞላው እኛ ሳንሆን እግዚአብሔር ነው። ጽዋው ሲሞላ በቃችሁ ይላል። ከዚህ ባለፈ የቆሬ ልጆች ወደ አሕዛብ በተንከን አሉ።
ለጎረቤቶቻችን ስድብ፣ በዙሪያችንም ላሉ መሳቂያና መዘበቻ አደረግከን። በአሕዛብ ዘንድ ምሳሌ፣ በሕዝብም ዘንድ የራስ መንቀሳቀሻ አደረግከን ብለው ይጸልያሉ። እውነት ነው። ዛሬ በተለያየ ምክንያት በማወቅም ባለማወቅም ለጎረቤቶቻችን ስድብ እንድንሆን፣ በዙሪያችን ላሉ መሳቂያና መሳለቂያ መዘበቻ እንድንሆን የሚፈልጉ ሰዎች የግል ጥቅማቸው የተነካባቸው በአሕዛብ ዘንድ በሕዝብም ዘንድ የራስ መንቀሳቀሻ አይ ኢትዮጵያ ብለው ራሳቸውን እንዲነቀንቁ የሚያደርጉብን ሩቅ ያሉ አይደሉም። በውስጣችን በቤተ ክርስቲያን ስም፣ በክርስትና ስም፣ በሀገር ስም እየተንቀሳቀሱ ያሉ ሰዎች ናቸው የሚለያዩን። ይህን የተበላሸ ሁኔታ የምንለውጠው ታዲያ በምንድን ነው? ፖለቲከኞች ድንጋይ ወርውረው ጫካ ገብተው ለመለወጥ ይጥራሉ። ቤተ ክርስቲያን እንዲህ አይነት መንገድ የላትም። ይሄንንም የእነሱን መንገድ ቢሆን ዕድሜያቸውን በእርጅና ይጨርሳሉ እንጂ የክፋት ጽዋ ሲሞላ እግዚአብሔር ጽዋውን ካልደፋው ማሸነፍ አይችሉም። እኛ ዛሬ ምን እያደረግን እግዚአብሔርን እንጠብቅ? በእግዚአብሔር ስም በመታመን ከጎዳና ወደ ጓዳችን ገብተን እንንበርከክ። ወበስምከ ናሐስሮሙ ለእለ ቆሙ ላዕሌነ፣ በስምህም በላያችን የቆሙትን እናዋርዳቸዋለን። እነማንን? እንደ ቆሮንቶስ ቤተ ክርስቲያን መከፋፈልን የሚዘሩብንን፣ እኔ የጳውሎስ፣ እኔ የአጵሎስ፣ እኔ የኬፋ የሚሉንን፣ አንዳንዶች በሀገር፣ አንዳንዶች በቤተ ክርስቲያኒቱ፣ አንዳንዶች በመሪዎቿ ተስፋ የለኝም ይላሉ። ተስፋ የሚደረገው በእግዚአብሔር ብቻ ነው። በእግዚአብሔር የሚመሩ እግዚአብሔርን ተስፋ ያደርጋሉ። ስለዚህ ተስፋችን እግዚአብሔር፣ ለሚመሩ መምራትን የሰጠ እግዚአብሔር ነው። የእኛ ድርሻ ከቻልን ጥሩ ተመሪዎች መሆንን ነው። መምራት ባንችል እንኳን ጥሩ ተመሪዎች መሆን፣ ካልሆነ ለሚመሩት መጸለይ፣ መገዛት፣ በትህትና በፍቅር ለሚመሩ መገዛት። ቅዱስ ጴጥሮስ የሚነግረን ይህን ነው። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 13 ላይ ስለ ጌታ ብላችሁ ለሰው ሥርዓት ሁሉ ተገዙ፣ ለንጉሥም ቢሆን ከሁሉ በላይ ነውና። ነፃነት ያለን ሰዎች ለምን ለእግዚአብሔር ነው እንጂ ለሰው ሥርዓት እንገዛለን ብላችሁ ትጠይቁኝ ይሆናል። በቁጥር 16 ላይ አርነት ወጥታችሁ እንደ እግዚአብሔር ባሪያዎች ሁኑ እንጂ ያ አርነት ለክፋት መሸፈኛ እንዲሆን አታድርጉ ይላል። ነፃነት አለን ነፃ ነን የምትሉ ሰዎች አርነት የወጣችሁ አርነታችሁ ለክፋት መሸፈኛ እንዳይሆን፣ ለአመፃችሁ መሸፈኛ እንዳይሆን፣ ለጥቅማችሁ ማግኛ መሸፈኛ እንዳይሆን፣ ለፖለቲካ ትርፋችሁ መሸፈኛ እንዳይሆን ነፃነታችሁ ነፃነት አለን ብላችሁ የቤተ ክርስቲያንን አጥር አፍርሳችሁ ከእናንተ ጋር እንድትደባለቅ እየጠራችኋት የክፋት መሸፈኛ አታድርጓት። የሚከፋፍሉን የመስቀሉ ቃል ሞኝነት የሆነባቸው ናቸው። የመስቀሉ ቃል የትኛው ነው? የሚያደርጉትን አያውቁምና ይቅር በላቸው። ማንም ጠላት ቢሆን ሰይጣን የተጠቀመበት፣ ኃጢአት የተጠቀመበት፣ ስጋ የተጠቀመበት ማንም ጠላት ነው ብለን ብናስብ ያ እግዚአብሔር ይቅር እንዲለው የሚያደርጉትን አያውቁምና ይቅር በላቸው ልንል ይገባል። እነማን ናቸው እነዚህ ክፋትን የሚያደርጉ ሰዎች? ልዩነት የለም። ሮማዊ፣ አይሁዳዊ፣ ግሪክ፣ ነጭ፣ ጥቁር፣ አጭር፣ ረጅም፣ ሁሉም ክፋትን ያደርጋል። ቤተ ክርስቲያን ለሁሉም እኩል ትጸልያለች። የቅዱስ ጳውሎስ እነዚህን በዚህ ዓለም ጥበብ የተያዙ የሚጠፉ ብሎ ይነግራቸዋል። እንደ አይሁድ ምልክት ፈላጊዎች፣ እንደ ግሪክ ሰዎች ጥበብ ምድራዊን የሚፈልጉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ወበስምከ ናሐስሮሙ ለእለ ቆሙ ላዕሌነ፣ በስምህ በላያችን የቆሙትን እናዋርዳቸዋለን። ምክንያቱም የምንሰብከው ክርስቶስን ስለሆነ። እንዴት? ለዓለም ሁሉ አንዱ ክርስቶስ የሁሉ አዳኝ ስለሆነ፣ ለሕዝብ ሁሉ አንዱ መስቀል የሁሉ ፈዋሽ ስለሆነ፣ ከዚህ የተነሳ መስቀሉን እንሰብካለን። መድኃኒት ነው ብለን፣ ቤዛ ነው ብለን ክርስቶስን እንሰብካለን። አዳኝ ነው ብለን፣ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ነው ብለን እንሰብካለን። ጸሎታችን የአበባ ምንጣፍ ላነጠፉልን ብቻ አይደለም። ጸሎታችን ቤተ ክርስቲያንን ከፍ አድርገውልናል ብለን ለምናስባቸው ብቻ አይደለም። ጸሎታችን ቤተ ክርስቲያንን የሚገነባ ንጉሥ፣ ጠቅላይ ሚኒስትር፣ ፕሬዝዳንት ተሾመልን ስንል ብቻ አይደለም። ለሁሉም ፖለቲከኞች እንጸልያለን። ለሁሉም ሃይማኖቶች እንጸልያለን። በአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 2 የቅዱስ ጳውሎስ ምክር ይህንን ነው የሚነግረን። ልመናና ጸሎት፣ ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገሥታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ለፖለቲከኞች የማይዋጠው እውነታ፣ የቤተ ክርስቲያን ባህሪ ይሄ ነው። ለእነሱ አይዋጥላቸውም። ስለ ሁሉ መጸለይ አይዋጥላቸው። የፖለቲካ ፓርቲዎች፣ ስለ ፖለቲካ ፓርቲ መሪዎች፣ ለአይሲስ ቢሆን እንኳን የሚገርም እኮ ነው። ለሁሉም ስለ ሁሉ የፖለቲካ ፓርቲዎች፣ ስለ ፖለቲካ ፓርቲ መሪዎች፣ ለዓለም አጥፊው ስለ አልሸባብ ቢሆን ወደ ልቦናቸው እንዲመለሱ ትጸልያለች። ለዓለም ሁሉ የሀገር መሪዎች፣ ለዓለም ሁሉ የሃይማኖት መሪዎች ትጸልያለች ቤተ ክርስቲያን። ፖለቲከኞች የማይዋጥላቸው ይሄ ነው። ቤተ ክርስቲያን እንደ ፖለቲከኞች የመገለባበጫ ሜዳ የላትም። ደስ ሲላቸው አማራ፣ ደስ ሲላቸው ኦሮሞ፣ ደስ ሲላቸው እንዲህ። ቤተ ክርስቲያን በእንዲህ አይነት አትፈረጅም። ቤተ ክርስቲያን የሁሉ ናት። ቤተ ክርስቲያን ለሁሉ ናት፣ የማንም አይደለችም። አሁን ባለንበት ሁኔታ የኢትዮጵያውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደግሞ ወደ ዓለም ስንሄድ የዓለም ሁሉ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዓለም አቀፍ በሁሉ ዘንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ጠባዩዋ ይሄ ነው። ከፖለቲካ ነፃ ናት። ፖለቲከኞች የሃይማኖት ካባችሁን አውልቁ። የሃይማኖት ካባ ለብሳችሁ ምዕመናንን አታሳስቱብን። የእግዚአብሔርን ሳይሆን ደግሞ የሰውን የሰይጣንን የሚያስቡትን ደግሞ እናዋርዳቸዋለን። አያችሁ፣ ወበስምከ ነሐስሮሙ ለእለ ቆሙ ላዕሌነ፣ በስምህ በላያችን የቆሙትን እናዋርዳቸዋለን። የእግዚአብሔርን ሳይሆን የሰውን የሰይጣንን ሐሳብ የያዙትን እናዋርዳቸዋለን። ይህንን የሚናገረው የእግዚአብሔር ቃል በማርቆስ ወንጌል ምዕራፍ 8 ቁጥር 31 እስከ 33 የተጠቀሰው ነው። ቅዱስ ጴጥሮስ ከመንፈሳዊ ብስለት በፊት እንደነበረው ማንነቱ ጌታችን ብዙ መከራ እንደሚቀበል፣ ከነማን መከራ እንደሚደርስበት፣ መገደል፣ ሞት፣ በኋላም ትንሣኤን ሲያስተምራቸው ቅዱስ ጴጥሮስ ወደ እርሱ ጠርቶት ይገስጸው ጀመር። አይሁንብህ አለው። የሚገስጸው ማንን እንደሆነ የመጣበትን ዓላማ ቅዱስ ጴጥሮስ አልተረዳም ነበር። ክርስቶስም የቅዱስ ጴጥሮስን ተግሳጽ በተግሳጽ መለሰው። ወደ ኋላ ይሂድ አንተ ሰይጣን አለው። እስመ ኢትሄሊ ዘእግዚአብሔር ዘእንበለ ዘእጓለ እመሕያው፣ የሰውን እንጂ የእግዚአብሔርን አታስብምና ወደ ኋላ ይሂድ። ዛሬ ቤተ ክርስቲያን ለቤተ ክርስቲያን ምዕመናን ያሰባችሁ የተቆረቆራችሁ የምትመስሉ፣ ለተጎዱት የሚጎረስ፣ ለሞቱት እንባ የሚያብስ፣ አብረን ለምንኖር የጥል ግድግዳን የሚያፈርስ ሐሳብ የሌላችሁ፣ የቤተ ክርስቲያንን የችግር አፈታት መንገድ አታውቁምና አጥሯን አታፍርሱ እባካችሁ። የሰውን እንጂ የእግዚአብሔርን አታስቡምና ከኋላችን ዞር በሉ፣ ከፊታችን ዞር በሉ። በዚህ ዘመን ሁሉም በቤተ ክርስቲያን ላይ ነጥብ ምታክል ስህተት ፈላጊ ነው። አንዳንዶች ሆን ብለው ለዓላማቸው ስህተትን ያጎሉታል። አንዳንዶች ሳያውቁ ለቤተ ክርስቲያን በመቆርቆር ስህተትን ያጎላሉ። አባቶችን የማሸማቀቂያ መንገድ እየበዛ መጥቷል። ወደ ሰርግ ቤት ወስዶ ሰርግ ባራኪ በማስመሰል ፎቶ ማንሳት፣ ትንሽ ልጋብዞት ብሎ ወስዶ አስክሮ ቪዲዮ እየቀረጹ ማስፈራራት፣ በተለያየ መንገድ ድካማቸውን እያገኙ ከሴት ጋር ከተለያየ ነገር እያነሱ ማስፈራራት ዛሬ ያለፈበት ፋሽን ነው። ማንም ይህንን የሚፈራ የለም። እነዚህን ነው እንግዲህ በስምህ በላያችን የቆሙትን እናዋርዳቸዋለን። ምንም ይሁን ሰው እንደመሆኑ አንድ ሰው በሃይማኖት መሪነት እንኳን በየትኛውም መንገድ ቢንቀሳቀስ፣ በየትኛውም መንገድ ተገኘ ቢባል ያ ደካማ ባህሪው ለማስፈራሪያ መንገድ እውነትን እንዳይናገር አፉን ለማፈኛነት መጠቀም ግን አይቻልም። ይሄ ነው እውነታው። እግዚአብሔርን በመታመን እንድንኖር የጠራን እግዚአብሔር ወደ ፈቃዱ እንድንሄድ እንጂ ወደ ፈቃዳችን እንድንወርድ አይፈቅድም። ስለዚህ የእግዚአብሔርን መጥራት ወደ ስጋ በማውረድ አንፈታት ነው። የወንጌል የመንግሥተ ሰማያት የሕይወት እውነት በዘር በጎሳ በስጋ በጽንፈኝነት አይለወጥም። በእንዲህ አይነት መንገድ አይለወጥም። ቤተ ክርስቲያን እንደ መጥምቁ ዮሐንስ የምትገስጽ ናት። ዘር፣ ጎሳ፣ ስልጣን፣ ቀለም ሳትመለከት እናንተ የእፉኝት ልጆች ከሚመጣው ቁጣ እንድታመልጡ ማን አመለከታችሁ ብላ ትገስጻለች። እውነት ነው። ማንንም ስጋዊ ኃጢአት በደል ውስጥ የገባውን ትገስጻለች። በንስሐ ደግሞ መመለስን እንዲመለሱ ታደርጋለች። ለዚህ ነው ስጋውያን የሆንን አንድ ጊዜ በኃጢአት አንድ ጊዜ በጽድቅ ስንመላለስ ኃጢአትን እየጣልን ወደ ጽድቅ ለመሸሽ ሁልጊዜ ትግል እናደርጋለን፣ ስጋውያን ነንና። እና በግል ደግሞ ለጠየቋት እንደ ክርስቶስ ትመልሳለች። ሄሮድስ ወደ ክርስቶስ በላከበት ጊዜ ለዚያች ቀበሮ እንዲህ በሉልኝ ብሎ እንደተናገረው እንደዚሁ በግል ለመጡ ደግሞ ትመልሳለች። ብከ ንወግኦሙ ለኵሎሙ ጸርነ፣ በአንተ ጠላቶቻችንን እንወጋቸዋለን። ይህ ድል መንሻ መውጊያ መሳሪያችን ምንድን ነው? አንዳንዶች እንደሚታጠቁት ሰይፍ መሳሪያ ነውን? አይደለም። እርሱንማ የቆሬ ልጆች ዘአኮ በቀስቴ እትአመን፣ በቀስቴ የምታመን አይደለሁምና፣ ወኵናትየኒ ኢያድኅነኒ፣ ሰይፌም አያድነኝምና ብለውታል። በቀስት በጦር በሰይፍ የምንታመን አይደለንም። በዚህ ምትክ ግን እግዚአብሔር ትእምርት የሰጠን፣ ትእምርት አድርጎ ምልክት አድርጎ የሰጠን መሳሪያ አለ። በመዝሙር 59 ቁጥር 4 ላይ ወወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩህ ምልክትን ሰጠሃቸው፣ ከመ ያምስጡ እምገጸ ቅስት፣ ከቀስት ፊት ያመልጡ ዘንድ፣ ወይድኃኑ ፍቁራኒከ፣ ወዳጆችህ እንዲድኑ እግዚአብሔር ምልክትን የማሸነፊያ ኃይልን የሰጠው ለሚፈሩት ነው። ሰው እግዚአብሔርን ሲፈራ ይበልጥ ወደ እግዚአብሔር ይቀርባል። ከዓለም ጥበብ ተቃራኒ የሚሆነው ይሄ ነው። በዓለም የሚፈራ የተሸነፈ ስለሆነ ይሸሻል እንጂ አይቀርብም። በመንፈሳዊ ዓለም ግን እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው። ስለዚህ ለሚፈሩት ምልክትን ወደ ሰጠው ወደ እግዚአብሔር ይቀርባል። ይህ ከቀስት ፊት የምናመልጥበት ምልክታችን ምንድን ነው? የመጀመሪያው ዓለም ከሚጠፋበት መቅሰፍት ያመለጥንበት ኪዳን በኦሪት ዘፍጥረት ምዕራፍ 9 ቁጥር 13 ቀስቴን በደመና አድርጌአለሁ፣ የቃል ኪዳኑ ምልክት በእኔና በምድር መካከል ይሆናል። በማኅሌተ ጽጌ ቀስተ ደመና ማርያም ትእምርተ ኪዳኑ ለኖህ፣ ቀስተ ደመና ማርያም የኖህ የኪዳኑ ምልክት ይላታል። በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ስለዚህም ጌታ ራሱ ምልክት ይሰጣችኋል። ያ ምልክት እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ይሉታል፣ በግርግም ታገኙታላችሁ የተባለው የእመቤታችን በድንግልና መውለድ አማላጅነቷ ምልክት ተደርጎ ሰጥቶናል። ጌታ ራሱ ምልክት አድርጎ የሰጠን። ሁለተኛው ዓለምና የእግዚአብሔር የሆኑ ላይገናኙ ክፋት የተወገደበት መስቀል በገላትያ ምዕራፍ 6 ቁጥር 14 ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል። ትምክህት ሌላ የለንም። የዘር፣ የጎሳ፣ የወገን፣ የገንዘብ ትምክህት የለንም። የፖለቲካ ትምክህት የለንም። ትምክህታችን መስቀሉ ነው። ስለዚህ ነው ብከ ንወግኦሙ ለኵሎሙ ጸረነ፣ በአንተ ጠላቶቻችንን ሁሉ እንወጋቸዋለን። አያችሁ፣ የምንወጋበት መሳሪያችን መስቀሉ። ሶስተኛው የዘላለም ሕይወት የምናገኝበት ሥጋ ወደሙ ነው። በኦሪት ዘጸአት ምዕራፍ 12 ቁጥር 13 ደሙም ባላችሁበት ቤቶች ምልክት ይሆንላችኋል ተብሎ እንደተጻፈ ምልክት ሆኖ እስራኤላውያንን ከሞት ከመቅሰፍት ከቀሳፌ መልአክ ያዳናቸው በጉበኑና በመቃኑ ላይ የተቀባው የበጉ ደም። በሉቃስ ወንጌል ምዕራፍ 11 ቁጥር 30 ላይ የሰው ልጅ ለዚህ ትውልድ ምልክት ይሆናል አለ። በመሰቀሉ በሞቱ ሥጋውና ደሙን በመስጠቱ ለዚህ ትውልድ የሰው ልጅ የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ምልክት ሆኖ ተሰጠ። ሥጋው ደሙን ሰጠን። ለዚህ ነው በነፍሳችን በሥጋችን ሥጋው ደሙን በመቀበል ያ ምልክትነት የዘላለም ሕይወት የምናገኝበት እርሱን በማመን በመቀበላችን የምናገኘው ሥጋው ደሙ ነው። እንግዲህ ከዚህ የተነሳ ከተቀበልነው ቃል ኪዳን የተነሳ፣ ከተቀበልነው ጥል የተወገደበት መስቀሉ የተነሳ፣ ከተቀበልነው ሥጋው ደሙ የተነሳ ብከ ንወግኦሙ ለኵሎሙ ጸርነ፣ ደግሞም ጠላቶቻችንን በአንተ እንወጋቸዋለን። ወበስምከ ነሐስሮሙ ለእለ ቆሙ ላዕሌነ፣ በስምህም በላያችን የቆሙትን እናዋርዳቸዋለን። እንግዲህ በላያችን የቆሙ መለያየትን የሚያውጁ፣ በላያችን የቆሙ የሰውን እንጂ የእግዚአብሔርን የማያስቡ እነዚህን ሁሉ እናዋርዳቸዋለን። ዛሬም የሰውን የምታስቡ የእግዚአብሔርን የተዋችሁ ደግሞም መለያየትን የምታውጁ ተመለሱ። በንስሐ ቤተ ክርስቲያን ትጠራችኋለች። ለንስሐ አጥሯ ክፍት ነው። ለእናንተ ሐሳብ፣ ለሥጋ፣ ለዓለም፣ ለሰይጣን፣ ለመለያየት፣ ለፖለቲካ ትናንሽ ትርፍ ቤተ ክርስቲያን አጥሯ ዝግ ነው። ስለዚህ ከቤተ ክርስቲያን ጫንቃ ላይ እንድትወርዱ ቤተ ክርስቲያን ታዛለች፣ ትጠይቃለች። ምዕመናን ሁልጊዜ አይምሯችን፣ ልቦናችን ወደ ሰማይ እንጂ ወደሚለያይ፣ ወደ ሰማይ እንጂ ወደሚከፋፍል ሐሳብ አይምሯችንን እንዳንወስድ አምላከ ቅዱሳን ይርዳን። የመከረን ያስተማረን አምላካችን ስሙ ለዘላለም የተመሰገነ ይሁን። የእመቤታችን አማላጅነት የቅዱሳን ጸሎት ከሁላችን ጋር ይሁን። ስብሐት ለእግዚአብሔር። ይቆየን። ወቅታዊ ጉዳዮች። ይህ በመክሊት ዘእስራኤል ቲዩብ እየተዘጋጀ የሚቀርብላችሁ የሀገርንና የዓለማችንን እንዲሁም የቤተ ክርስቲያናችንን ወቅታዊ ጉዳዮች በቃለ እግዚአብሔር መስታወትነት የምንፈትሽበት መርሃ ግብራችን ነው። ወቅታዊ ጉዳዮች።